የስነ ልቦናዊ ጉዳት ምንድን ነው ሲባል ይሄ self image ኣችን፣ ለራሳችን ያለን ምስል የተሳሳተ መሆን። አንዳንዶች ማህበራዊ ሚዲያ ላይ በጣም ብዙ ሰዎች ተከታይ ያላቸው፣ ብዙ ተቀባይነት ያላቸው፣ ብዙ like፣ ብዙ share፣ ብዙ subscriber ያላቸው ሰዎች ለራሳቸው ያላቸው ግምት እጅግ በጣም የተጋነነ ሆኖ እናገኘዋለን። ይሄ self image ኣቸው፣ ለራሳቸው ያላቸው ምስል በጣም በቃ እነሱ የሆነ ነገር ካሉ አገር እንደው የሚፈርሱ የሚመስላቸው ሰዎች አሉ። ይሄ ለራስ ያለን ግምት የተሳሳተነቱ የሚጀምርበት አንደኛው ምክንያት ይሄ አንደኛው ተጽዕኖ ነው። አንዳንዶች ደግሞ ከዚሁ በተቃራኒ ደግሞ ሌሎች ሰዎች የእነሱን ጽሁፍ፣ የእነሱን ነገር ባለመቀበላቸው ምክንያት ለራሳቸው ያለ ግምት እጅግ በጣም የተዋረደ ወይም የወረደ ሆኖ እናገኘዋለን። ስለዚህ ለራሳችን ያለን ምስል የተሳሳተ እንድንሆን ያደርገዋል። ከዚህ የተነሳ ማለት ነው ማህበራዊ ሚዲያ አጠቃቀማችን ሌላው ተጽዕኖ እሱ ነው ማለት ነው። ከዛ ባለፈ ራስን እንዳንሆን ያደርገናል። ዝም ብሎ ሰዎችን ምናልባት በጥሩ ነገር አርአያ የሚሆኑ፣ ጥሩ ነገሮች share የሚያደርጉ ሰዎች መከተል ተገቢ ሊሆን ይችላል። ነገር ግን ዝም ብሎ ሰዎች የሚከተሉ የራሳቸው ማንነት የሌላቸው ሰዎች አሉ። የራሳቸው identity የሌላቸው ሰዎች አሉ። ሁላችንም አነሰም በዛም ካደግንበት ማህበረሰብ አንጻር፣ ካለን ሃይማኖት አንጻር፣ ከተማርነው ትምህርት፣ ከኖርነው ህይወት አንጻር የራሳችን ማንነት አለን። ይሄ ማንነታችንን በአንድም በሌላ ልናንጸባርቀው ሲገባ የሌሎች ሰዎችን ሁሉ ነገር ኮፒ የሚያደርጉ ሰዎች አሉ። ስለዚህ የራስን አለመሆን ማንነት እስከ መጥፋት የሚያደርስበት አጋጣሚም ቀላል አይደለም። ከዚህ ባለፈ የመጨረሻው የሚሆነው ምንድን ነው? የህይወት ጣዕም መቀነስ። ይሄ በቃ ኑሯቸውን ሁሉ በማህበራዊ ሚዲያ የሚለኩና በስተመጨረሻ ላይ ለህይወታቸው ያለው ጣዕም ይቀንስባቸዋል። ስለዚህ ለኑሯቸው ትርጉም የማይሰጡበት አጋጣሚ ይኖራል ማለት ነው። አብዝቶ ከመጠቀም የተነሳ፣ በአግባቡ ካለመጠቀም የተነሳ እነዚህን ሁሉ ተጽዕኖች ያስከትላል ማለት ነው። ይህን ካለን እንደ ክርስትና ደግሞ የሚያስከትለውን ተጽዕኖ እንመልከት። ይህ ሁሉ በግል ህይወታችን ላይ የሚያስከትለው ተጽዕኖ ክርስትናችን ይነካዋል። በቤተሰብ ህይወታችን ላይ የሚያስከትለው ተጽዕኖ ክርስትናችን ይነካዋል። እንደ ማህበረሰብ ማህበራዊ ተጽዕኖም ክርስትናችን ይነካዋል። እንደው ለመመልከት ያህል ነው፣ ለይቶ ለመመልከት ያህል ነው። ስለዚህ በክርስትና ህይወታችን ስንል እንደው በጋራ አምልኮ በሚኖረን ጊዜ፣ በቤተክርስቲያን በቅዳሴ፣ በትምህርት ጊዜ፣ በዝማሬ ጊዜ ማህበራዊ ሚዲያ የምንጠቀምበት አጋጣሚዎች አሉ። ምናልባት እኛ ትኩረት ሰጥተን ትምህርቱን ልንማር፣ ትኩረት ሰጥተን እንዳናስቀድስ የሚያደርግን አንደኛው ተጽዕኖ እሱ ነው። ምክንያቱም alert ይኖራል። ያን በመመልከት አልፎ ተርፎ ደግሞ ለትምህርቱ ለሌሎች ነገር ትኩረት ባለመስጠት እጃችን ላይ ባለው ስልክ የተነሳ ራሳችንን ከማዕከሉ ከአምልኮ ራሳችን የምንለይበት አጋጣሚ አለ። ራሳችንን detach የምናደርግበት፣ disconnect የምናደርግበት አጋጣሚዎች አሉ ማለት ነው። ስለዚህ ሌላኛው ተጽዕኖ በትኩረት አምልኮ እንዳንፈጽም፣ በትኩረት ከእግዚአብሔር ጋር እንዳንነጋገር፣ በትኩረት ሃይማኖታዊ የሆኑ ስራዎችን እንዳንሰራ፣ በሃይማኖት ውስጥ ሆነን ከሃይማኖት ውጭ የምንሆንበት አጋጣሚ አለ። እንደ አንድ ክርስቲያን ቤተክርስቲያን ተገኝተናል። ነገር ግን ሰውነታችን ተገኘ እንጂ መንፈሳችን የማይገኝበት አጋጣሚ እየፈጠረብን ያለው ማለት ነው። ከዛ ባለፈ እንደዚሁ ይሄ disengagement፣ ይሄ ከአምልኮ ውጪ መሆን፣ በጣም ከአምልኮ ውጭ በተለይ ብዙ ጊዜ በክብረ በዓላት ጊዜ የምናየው አጋጣሚ ነው። ብዙ ጊዜ ክርስቲያኖች ይመጣሉ። ከመጡ በኋላ ፎቶ በመነሳት ጊዜያቸውን፣ ሰልፊ በመነሳት ጊዜያቸውን የሚያባክኑ ሰዎች አሉ። በዋነኝነት በመርሃ ግብሩ ላይ የሚተላለፉ መልእክቶችን ማድረግ የሚገባቸው እንደ አንድ ክርስቲያን ከእነሱ የሚጠበቀው ነገር ከማድረግ ይልቅ እነሱ ጊዜያቸውን አብዝተው የሚያባክኑት ፎቶ በመነሳት እንደው እንደ ክርስቲያንም ሳይሆን እንደ ቱሪስት የሚያደርጋቸው ሰዎች አሉ። ልክ ቱሪስት ነው፣ ምናልባት ጥምቀት ከሆነ ጥምቀት አይቶ አያውቅም። እንደዚህ አይነት ለእነሱ የሚመስላቸው አምልኮ አይመስላቸውም፣ ካርኒቫል የሚመስላቸው። ዛሬ ዛሬ እሱንም እየመሰለ መጥቷል። እንደ መስቀል አይነት በዓል ላይ ሲገኝ ከሁሉ በላይ እንደ አንድ ክርስቲያን በጸሎት መርሃ ግብሩ ላይ፣ በአምልኮ መርሃ ግብሩ ላይ እንደሚገባ ከመገኘት ይልቅ ራሱን ከአምልኮ አውጥቶ event ኡን እየተከታተለ የሚያስተላልፍ አይጠፋም። ይሄ ምንድን ነው? Citizen journalism የሚባል ነገር መጥቷል። በተገኙበት አጋጣሚ ሁሉ እነሱ የተገኙበትን ቦታ በሚዲያ ላይ መልቀቅ ልምምድ የሆነባቸው ክርስቲያኖች አሉ። እነሱ እንደ ክርስቲያን አይደለም እዛ ላይ የሚገኙት፣ እንደ አንድ ቱሪስት፣ እንደ አንድ external body፣ በውጭ እንዳለ ሰው ነው ራሳቸውን የሚገኙት ማለት ነው። ሳያውቁት ነው፣ አውቆት ነው እያልኩ አይደለም። ስለዚህ እንዲህ አይነት ነገሮችን እየፈጠረብን ነው። Disengagement፣ ከአምልኮ ውጭ እንድንሆን እየሆንን ያለ ነው ማለት ነው። ይሄ በተለይ በጣም የሚከብደው በቤተ ክርስቲያን ውስጥ በሚደረጉ መርሃ ግብሮች ላይ ብዙ ጊዜ የምናስተውለው ነው። ካሜራ በጣም ብዙ ሰዎች ሲጠቀሙ እንመለከታለን። እነሱ የት ቆመው ምን እያደረጉ እንደሆነ ለመረዳት ግን በጣም አስቸጋሪ ነው የሚሆነው። ከዛ ባለፈ በጣም ትልቁ ችግር እየሆነ የመጣው ዛሬ ላይ ሳይማሩ የሚያስተምሩ ሰዎች በዝተዋል። በማህበራዊ ሚዲያ ላይ ሳይማሩ፣ መቼም እንግዲህ የሆነች ነገር ጥቂት ነገርም ለመማር ቢያንስ ቁጭ ማለት ያስፈልጋል፣ ወንበር ያስፈልጋል። ሳይማሩ ማስተማር አይቻልም። ዝም ብሎ በስማ በለው ትምህርት የለም።
አንዳንዶች በተለይ በማህበራዊ ሚዲያ ላይ የምንመለከተው ሳይማሩ ማስተማርን፣ በተለይ በቲክቶክ ላይ ብዙ የምንመለከታቸው ሰዎች አሉ። ራሳቸው ሳያውቁት መምህር ሆነው ያገኙ ሰዎች አሉ። ሳያውቁት ማለት ይሻላል መሰለኝ፣ አውቆ ነው ለማለት በጣም ይቸግራል። ምክንያቱም እነሱ ስለተናገሩ፣ እውነት የተናገሩ፣ ምናልባት አንድ ቦታ የሰሙትን ስለደገሙ ራሳቸውን እንደ መምህር የሚያስቡ፣ እንደ አንድ ቤተክርስቲያን አገልጋይ የሚያስቡ ሰዎች አሉ። ስለዚህ ከምንም በላይ ትልቁ ችግር እየፈጠረብን ያለው ይሄ ነው። ማህበራዊ ሚዲያ አጠቃቀማችን ላይ እንደ ክርስቲያን misinformation ኖች፣ ይሄ ምናልባት unintentional ላይሆን ይችላል፣ አውቆ ላይሆን ይችላል። የተሳሳቱ መረጃዎችን፣ የተሳሳቱ እውቀቶችን ማሰራጫ መንገድ ሆኗል። Disinformation፣ በተለይ ደግሞ ሁን ተብለው ደግሞ በአንዳንድ ማንነታቸው በማይታወቅ፣ ምናልባት አለባበሳቸው፣ አኳኋናቸው፣ አነጋገራቸው የቤተ ክርስቲያንን የሚመስል፣ ነገር ግን ቀስ ብለው በውስጥ የተሳሳተ የቤተ ክርስቲያኗ ትምህርት ያልሆነውን ትምህርት አስመስለው የሚናገሩ ሰዎች እንዲበዙ አድርጓል። ሳይሾሙ መምህርነት የለም። ስለዚህ ብዙ ሰዎች ባለማወቅ የሚያደርጉት አሉ፣ በማወቅ ደግሞ የሚያደርጉት አሉ፣ ሁን ብለው የሚያደርጉት አሉ። ከዚህ የተነሳ የተሳሳቱ ትምህርቶች የሚያስተምሩበት አጋጣሚ እየፈጠረ ነው ያለው። ይሄ በጣም ትልቅ ተጽዕኖ ነው። በተለይ ሁሉ መብት ያላቸው ይመስላቸዋል። አንዳንድ ታዋቂ በዓለም በሌላ ሙያ የሚታወቁ ሰዎች በቤተ ክርስቲያን እውቀት ውስጥ ገብተው ካልተናገርን ሲሉ የምንሰማባቸው አጋጣሚዎች፣ አልፎ ተርፎ አንዳንዶችም ባልተገባ ሁኔታ የቤተ ክርስቲያን መድረክ ላይ የሚታዩበትም አጋጣሚዎች ቀላል አይደሉምና እነዚህ ነገሮች ልብ ልንላቸው ያስፈልጋል። ምክንያቱም መምህራን በቤተ ክርስቲያን በራሱ ጊዜና ሁኔታ ተሰጥቷቸው ተፈቅዶላቸው የሚያገለግሉ ናቸው እንጂ ዝም ብሎ በየሚዲያው ላይ የሚገኝ ሁሉ፣ የሚናገር ሁሉ፣ ሃይማኖቷን ወክላለሁ የሚል ሁሉ ሃይማኖቷን ይወክላል ማለት አይቻልም። ከዚህ ባለፈ ማህበራዊ ሚዲያ እንደ ክርስትና በክርስትና ሕይወታችን ላይ ያስከተለው ተጽዕኖ ምንድን ነው ስንል ከንቱ ውዳሴ፣ በቃ ሳናውቀው ከንቱ ውዳሴ። ድሮ ከንቱ ውዳሴ ሰዎች በሰው ፊት ሲያመሰግኑን ብቻ ስለሚመስለን እንደው ከዛ ይወጣል ሊመስለን ይችላል። ግን በማወቅ ይሁን ባለማወቅ ከንቱ ውዳሴ ውስጥ እየገባን ያለ ነው። በተለይ አብዝቶ የራስን ፎቶ መለጠፍ ማለት እንግዲህ የሰዎችን አድናቆት ሽተን ነው አይደል የምንለጠፈው? Like ፈልገን፣ share ፈልገን አይደለ? የራስን ፎቶ አብዝቶ፣ የራስ ፎቶ አይለጠፍ እያልኩ አይደለም። አብዝቶ ግን የዛሬን የነገን እንዲህ ቀን ተቀን ያደረጉትን ነገር መለጠፍ ይሄ ራስን ወደ ማምለክ ነው። አልፎ ተርፎ ከዛም ባለፈ ደግሞ ከንቱ ውዳሴ ውስጥ ነን ማለት ነው። ስለዚህ ይሄኛው ሌላው ተጽዕኖ ነው። ሌላው ከታዋቂ ሰዎች ጋር የሚነሱትን ፎቶ መለጠፍ፣ እንዲህ አይነት ነገር ቀላል አይደለሁም ማለት ነው። ሌላ ምንም ምክንያት የለውም። መቼም ከከሌ ጋር ፎቶ ተነሳውና እዩልኝ ነው። እኔ ቀላል ሰው አልምሰል ከነከሌ ከሚባሉ ሰዎች ጋር የምውል ሰው ነኝ የሚል መልእክት ነው የሚያስተላልፈው። ሌላ ምንም አይነት መልእክት አይደለም የሚያስተላልፈው። ስለዚህ ከንቱ ውዳሴን ሽተን ነው የምናደርገው ማለት ነው። ውድ መዝናኛ ቦታዎች ላይ ሲገኙ አንዳንዶች ደግሞ እዚህ ነው ያለሁት፣ አንተ የት ነህ ወይ አንቺ የት ነሽ ነው ጥያቄው። እኔ ቀላል ሰው አይደለሁም ነው። አሁንም ተመሳሳይ ነገር ነው። ስለዚህ እነዚህ ነገሮች ወደ ከንቱ ውዳሴ እየደረሱ ነው። ከንቱ ውዳሴ እያደረሱ ነው፣ ወይም ከንቱ ውዳሴም ነው በራሱ። ስለዚህ ሌላው ህይወታችን ላይ ያስከተለ ያለው ምንድን ነው? ከንቱ ውዳሴ ነው ማለት ነው። በተለይ ብዙ ጊዜ ግላዊ የሆኑ ኩነቶችን ማጋራት በሚመለከተውም የማይመለከተውም ሰው የሚያይበት አግባብ ተገቢ ስላልሆነ ማለት ነው። ሌላው ማህበራዊ ሚዲያ በክርስትና ህይወታችን ላይ ያስከተለ ያለው ተጽዕኖ ምንድን ነው ስንል ሀሜተኝነት፣ ሀሜተኛ ሆነናል በማወቅ ማለት። ድሮ ቡና ነበር የሚባል የነበረው፣ ምናልባት ቡና ላይ የሚገኘው 3፣ 4፣ 5 ሰዎች ሊሆኑ ይችላል። አሁን ግን ለሚሊዮኖች ሀሜት እየተሸጠ ነው። ሀሜት ነው የሚሸጠው፣ sell የሚያደርገው በማህበራዊ ሚዲያ በጣም ብዙ view የሚያገኘው፣ ብዙ ተመልካች የሚያገኘው፣ ብዙ share የሚያገኘው፣ ብዙ like የሚያገኘው ሀሜት ነው። እንግዲህ በቀደመው ጊዜ ቤተክርስቲያናችን እንዲህ አይነቱ ሚዲያ ስላልነበራት በጣም ብዙ ትቸገር ነበር። አሁን የራሷ ሚዲያዎች አሏት፣ በአንድም በሌላ ይሄ ራሱን የቻለ ሚዲያ ነው። ነገር ግን እነዛን ሚዲያዎች ምን ያህል ሰው ነው የሚመለከታቸው ብለን እስኪ እንመልከት። ከዛ ባለፈ ግን በሌሎች በመዝናኛ ጣቢያዎች ላይ ያሉ ሰዎችን እንመልከት። እዛ ላይ ማን ያለው ሌላ ጥያቄ ሊያስነሳ ይችላል። እነዛ የሚመለከተውስ ማን ነው የሚለውን ብንመለከት ሀሜት የሚሰራጭባቸው ሚዲያዎች ዩቲዩብም ሆነ mainstream media ቲቪዎችም ሊሆኑ ይችላሉ። በእነዚህ ነገሮች ላይ ሁሉ ሰዎች engaged ሆነው እናገኛቸዋለን። ስለዚህ ማህበራዊ ሚዲያ በአንድም በሌላ በዩቲዩብ በሚለቀቁበት ጊዜ ከሁሉ በላይ ትልቁ ተጽዕኖ እያስከተለ ያለው ምንድን ነው? ሀሜተኝነት፣ ሀሜት ወሬን መፈለግ ማለት ነው። ከዚህ ባለፈ እንግዲህ እንዳጠቃላይ በክርስትና ሕይወታችን ላይ፣ በግል ሕይወታችን ላይ፣ በቤተሰብ በማህበራዊ ሕይወታችን ላይ፣ በስነ ልቦናችን ላይ ይሄን ሁሉ ተጽዕኖ እያስከተለ ነው ያለው ማለት ነው። እንግዲህ ምን እያደረግን ነው ነው ጥያቄው። እንግዲህ ይሄ ሁሉ ችግሮችን ሁሉ መዘርዘራችን በአንድም በሌላ ይሄ ሁሉ ችግር የት ያደርሰናል ብለን ቆም ብለን እንድናስብ ነው። ወዴት እየሄድን ነው የሚለውን እንድናስብ ነው። ስለዚህ ወዴት እየሄድን እንደሆነ በአንድም በሌላ ከፍ ብሎ በተመለከቱት ነገሮች ራስን መመልከት ይቻላል። እንግዲህ አሁን ጥያቄ የሚያስፈልገው ማህበራዊ ሚዲያን መቼም መጠቀም ግድ ነው። ተጠቃሚ ነን ወይ፣ ተጠቂ ነን ወይ፣ ወይንስ ጥገኛ ነን የሚለው ነው። እንግዲህ User፣ abuser እና dependent የሚሉት ነገር ማለት ነው። ማህበራዊ ሚዲያን እኛ የምንጠቀም ነን፣ እሱ ተገቢ ነው ተጠቃሚዎች ከሆነ። በማህበራዊ ሚዲያን ደግሞ አላግባብ የምንጠቀም ነን፣ አልፎ ተርፎ የማህበራዊ ሚዲያ ጥገኞች ነን። ይሄን ራሳችን እንድንመለከት ነው የሚያስፈልገው። እንግዲህ መመዘኛዎች አሉት። ማህበራዊ ሚዲያን በአግባቡ የሚጠቀሙ ሰዎች የሚጠቀሙት ለስራ፣ ለትምህርት፣ ለተወሰነ ማህበራዊ ግንኙነት ነው የሚጠቀሙት። ያንንም የሚጠቀሙት ጊዜ መድበው ነው። ስራ ነውና ቀኑ ሙሉ ለዋልበት የለም። ትምህርት ነውና ቀኑ ሙሉ ለዋልበት የለም። ስለዚህ ከምንም በላይ በአግባቡ ለስራ፣ ለትምህርት፣ ለማህበራዊ ግንኙነት የሚጠቀሙበት በንቃት የሚጠቀሙ ሰዎች ማህበራዊ ሚዲያ በአግባቡ የሚጠቀሙ እነዚህ እውነተኛ users ይባላሉ፣ ተጠቃሚዎች፣ እውነተኛ ተጠቃሚዎች ይባላሉ። ከዚህ በተለየ ግን ማህበራዊ ሚዲያን አላግባብ የሚጠቀሙ ሰዎች አሉ። ደግሞ እነዚህ abusers የምንላቸው ማለት ነው። ማህበራዊ ሚዲያን የራሳቸውንም ጊዜ የሌላውንም ሰው ጊዜ የሚያባክኑ ናቸው። እነዚህ ማለት ብዙ ጊዜ የምንመለከታቸው እንቶ ፈንቶ የሚለጥፉ፣ ለዚህ ለሚዲያ የማይመጥኑ ነገሮች ስለሆኑ ነው መናገር ስለማያስፈልግ ነው እንጂ እንቶ ፈንቶ በቃ ግላዊ የሆኑ ነገሮቻቸውን የሚለጥፉ ሰዎች፣ የሚያጋሩ ሰዎች እነዚህ ጊዜያቸውን በአግባቡ የማይጠቀሙ ናቸውና በአንድም በሌላ እነዚህ ማህበራዊ ሚዲያን አላግባብ የሚጠቀሙ ወይም abusers እንላቸዋለን። ይሄ ግን አንድ ነገር ነው። የከፋው ደግሞ ማህበራዊ ሚዲያ ጥገኞች ወይም ሱሰኞች ይሆናል፣ dependent የሆኑ ሰዎች አሉ። ይሄ በጣም ከባድ ነው። ቅድም ከፍ ብሎ ተመልክተነዋል። ናይጄሪያ ይህን ያህል ተባለ እንጂ የእኛን ማን አጥንቶት ነው የሚያሰኘው። ስለዚህ በማህበራዊ ሚዲያ ላይ ጥገኛ የሆኑ ሰዎች አሉ። በማህበራዊ ሚዲያ ሱሰኞች የሆኑ ሰዎች አሉ። ጠዋት ከእንቅልፋቸው ተነስተው ማታ እስኪተኙ ድረስ እጃቸውና ስልካቸው ከእጃቸው የማይለያቸው፣ ረጅም ሰዓት እዛ ላይ ቁጭ ብለው የሰዎችን ፎቶ እየተመለከቱ like የሚያደርጉ፣ comment የሚሰጡ፣ ለተሰጡ comment ኦች እንደገና ሌላ ምላሽ comment የሚሰጡ ጊዜ ስለተረፋቸው ነው። አልፎ ተርፎ ለማያውቋቸው ሰዎች፣ quote unquote ታዋቂ ለሚባሉ ሰዎች ምናልባት ልደታቸው ከሆነ አለ አይደለ ምንድን ነው እንኳን ተወለድክ እንኳን ተወለድሽ በማለት ጊዜያቸውን የሚያባክኑ፣ እነሱ ለማያውቋቸው ሁላ ማለት ነው። በጣም ጊዜያቸውን የሚያባክኑበት ነገሮች ማለት ነው። Comment በተለይ በዕለቱ የሚነሳ፣ መቼም በየቀኑ አዲስ ነገር አይጠፋም በእኛ ሀገር በተለይ አሁን ባለው ሁኔታ አዳዲስ ነገሮች ዜናዎች በሚፈጠሩ ጊዜ ያንን share comment በማድረግ ለሰጡት comment comment እንደገና የሚያደርጉ፣ ረጅም ጊዜ አለተባለን በማራገብ የሚያባክኑ ሰዎች እነዚህን የማህበራዊ ሚዲያ ሱሰኞች ወይም ጥገኞች እንላቸዋለን። በአንድም በሌላ እረፍት የላቸውም። በቃ መኪና እየነዱም ሊሆን ይችላል፣ ትራንስፖርት ላይ እየሄዱም ሊሆን ይችላል፣ ቤት ውስጥ ቁጭ ብለው ሊሆን ይችላል፣ ስራ ላይም ቁጭ ብለው ሊሆን ይችላል። የትኛውም ቦታ ላይ ሆነው ግን ማህበራዊ ሚዲያን በጣም አብዝተው ረጅም ሰዓት የሚጠቀሙ ሰዎች የማህበራዊ ሚዲያ ሱሰኞች ወይንም ጥገኞች ናቸው ይባላል። እንግዲህ እነዚህ ከሆነ እኛ የቱ ጋር ነን ነው? ተጠቃሚዎች ነን ወይንስ ተጠቂዎች፣ በማህበራዊ ሚዲያ ተጠቂዎች ነን ወይስ ጥገኞች ነን የሚለውን ልብ ልንል ያስፈልጋል። እንግዲህ ያው ቀደም ብሎ መጀመሪያው ፕሮግራሙ መጀመሪያ ላይ እንደተመለከትነው ኢንተርኔት አንደኛው የማህበራዊ ሚዲያ platform እንደመሆኑ መጠን የኢንተርኔት ሱሰኝነት አለ። እንግዲህ ኢንተርኔት ሱሰኝነት ይሄ internet addiction የሚባል ነገር አለ። በተለይ ይሄ ከስነ ልቦና አንጻር DSM-5 የሚባል አለ፣ Diagnostic Statistical Manual for Mental Disorder የሚል ነው። የአንድን ነገር እክል ነው፣ የጤና እክል ነው ለማለት የሚለኩ ነገሮች አሉ፣ መለኪያዎች አሉት። እክል ሆኗል ወይ የዚህ ሱሰኝነቱ ይለካል፣ ማሳያዎች አሉት። በዛ ልክ እውነት ሱሰኛ ነን አይደለንም የሚለውን በዚህ መመልከት ይቻላል። እንግዲህ የኢንተርኔት ሱሰኛ ነው አንድ ሰው ለመባል excessive use ወይንም በጣም ከልክ በላይ የሚጠቀም ማለት ነው። በጣም excessive use ማለት ነው። ከዛ ባለፈ ደግሞ ምንድን ነው፣ ሳይጠቀም ሲቀር ይሄ withdrawal ምንለው አምጣ አምጣ የሚያሰኝ ስሜት የሚሰማው ከሆነ አለ አይደለ፣ ስልኩ ሌላ ክፍል ከተቀመጠ አለ አይደል ጭንቅ የሚለው እንደው አለ አይደለ ሌላ ስሜት የሚሰማው ግራ የሚገባው አይነት ሰዎች ከሆንን ይሄ ምናልባት ራሳችን ልንጠይቅ ያስፈልጋል። ከዛ ባለፈ ደግሞ ምናልባት ማህበራዊ ሚዲያ ድሮ ስንጠቀም 30 ደቂቃ 40 ደቂቃ ሊሆን ይችላል። ምናልባት በ mobile data የምንጠቀም የነበረበት ጊዜ ሊሆን ይችላል። አሁን ዋይፋዩ እንደ ልብ access በሚደረግበት ጊዜ ምን ያህል ሰዓት ነው የምንጠቀመው? በፊት 1 ሰዓት የሚጠቀም የነበረው 2 ሰዓት የሚጠቀም ከሆነ፣ 2 ሰዓት አልበቃ ብሎ 3 ሰዓት የሚጠቀም ከሆነ tolerance እያዳበረ ነው ማለት ነው። ገና ከዚህም በላይ እየጨመረ ነው የሚሄደው ማለት ነው። ስለዚህ ይሄኛው ሌላኛው ምልክት ነው ማለት ነው። ከዛ ባለፈ ደግሞ አሉታዊ ጠባዮች የምናንጸባርቅ ከሆነ፣ ሰዎች ማህበራዊ ሚዲያ በጣም አብዝቶ የሚጠቀሙ ከሆነ ማህበራዊ ግንኙነታቸው ይወሰናል። Social development ኣቸው፣ ማህበራዊ መስተጋብር ክህሎታቸው ስለሚቀንስ በጣም ጠባያቸው ለሰዎች የማይመች ይሆናል። ራሳቸውን የሚለዩ፣ አልፎ ተርፎ ደግሞ ማህበራዊ ግንኙነታቸው ያልሰመረ የሚሆንበት አሉታዊ ጠባዮች ይኖራቸዋል ማለት ነው። አሉታዊ ጠባይን እያዳበርን የምንመጣ ከሆነ፣ ምናልባት ቀድሞ የምንጠቀምበትን ሰዓት እያረዘመን እየመጣን ከሆነ፣ አሁንም አሁንም መጠቀም የምንፈልግ ከሆነ፣ ረጅም ሰዓት የምንጠቀም ከሆነ ምናልባት የኢንተርኔት አጠቃቀማችን ሱሰኝነት ሊያሰኝ ይችላል ይላል ጥናቱ። እንግዲህ ገና የማህበራዊ ሚዲያ ሱሰኝነት ውስጥ አልገባንም። ይሄ የኢንተርኔት ነው እንዳጠቃላይ። እንግዲህ ታዲያ የኢንተርኔት ሱሰኝነት መለኪያዎች እንደዚህ ከሆኑ ታዲያ የማህበራዊ ሚዲያ አጠቃቀማችንን በዚሁ መለካት እንችላለን። እንደ ባለሙያዎቹ ማህበራዊ ሚዲያን መጠቀም የሕክምና የጤና እክል ያመጣል እስካሁን ድረስ ብለው አልወሰኑም። እነሱ ለምን አላሉም? እሱ ሌላ ጥያቄ ነው፣ ኋላ ላይ የምንመጣበት ነው። ምክንያቱም video game፣ ሌሎች ነገሮች በጣም የጤና እክል እየሆኑ እንደመጡ እየታወቀ በከፊል ነው ምናልባት የጤና እክል ያመጣል እየተባለ ያለው። እነሱ እስኪነግሩን ነው ወይ የምንጠብቀው ነው ዋናው ጥያቄ። እንግዲህ ችግሮቹን እያየን ነው። ችግሮቹን እያየን ነው። እነሱ የማይናገሩበት የራሳቸው ምክንያት አለው። ኋላ ላይ እንመጣበታለን። በተለይ ቴክኖሎጂ ዓለም ላይ ያለው ከፍተኛ ገንዘብ የሚንቀሳቀስበት ስለሆነ ማህበራዊ ሚዲያ የጤና እክል ነው ብለው አውጆ መናገር ከባድ ሊሆን ይችላል። ምክንያቱም ብዙ company ዎች ብዙ በዚህ platform ላይ የሚጠቀሙ ስላሉ የእነሱን ጥቅም ለማስከበር ሲባል እንደዚህ አይነት እውነተኛ መረጃዎች የሚያወጡበት አጋጣሚ ቀላል አይደለም። ስለዚህ ማህበራዊ ሚዲያ አጠቃቀማችን ሱስ ሊሆን ይችላልን ስንል ደግሞ ቅድም የኢንተርኔትን ነው እንመልከት። ማሳያዎች አሉ። አንደኛው አስገዳጅ ሲሆን፣ ራሳችን መቆጣጠር ካቃተን፣ አለመጠቀም እየፈለግን ግን ተገደን የምንጠቀም ከሆነ፣ ምን ማድረግ ይቻላል እያልን የምናደርግ ከሆነ እዚህ ጋር መጠየቅ ያስፈልጋል። ሱሰኛ እየሆንን ነው ወይንም ነን ማለት ነው። ችግር እንደሚያስከትል እያወቅን እንግዲህ ጊዜያችንን እየተሻማን በትምህርታችን ላይ፣ በስራችን ላይ፣ በውጤታማነታችን ላይ፣ በክርስትና ሕይወታችን ላይ ተጽዕኖ እያስከተለ እንደሆነ እያወቅን የምንጠቀም ከሆነ ምናልባትም ወደን አይደለምና ሱስ እየሆነብን መጥቷል ማለት ነው። ከዛ ባለፈ ማህበራዊ ሚዲያ ምናልባት ለጥቂት ጊዜ ምናልባት መብራት ሊጠፋ ይችላል አይደለ? አንዳንዴም ኢንተርኔት disconnection ሊኖር ይችላል። የዚህን ጊዜ ምናልባት የሚሰማን ስሜት በጣም ከፍተኛ ጉጉት crave የምናደርግ ከሆነ ምናልባት አሁንም ሱሰኝነቱ ሊኖር ይችላል ብሎ ራስን መጠየቅ ያስፈልጋል። ከዛ ባለፈ ምናልባት አንዳንዶች በተለይ ብዙ ጊዜ ይሄ ነገር እኮ ሱስ ሊሆንብህ ይችላል፣ ሚዲያ ይሄን ያህል አትጠቀም፣ ማህበራዊ ሚዲያ እንዲህ ያደርጋል ምናምን ሲባሉ አይ አይ ነው እኔ እኮ አውቃለሁ ይላሉ። I can control myself፣ ራሴን መቆጣጠር እኮ እችላለሁ፣ ይህን ይህን ስለምፈልግ ነው፣ ለዛሬ ነው የሚሉም ሰዎች አሉ። እውነት ለዛሬ ብቻ ነው ወይ? እንዲህ አይነት ነገር ለመስማት ብቻ ብለን ነው ወይ? ወይንስ ዜና ሲጠፋ ራሱ የሚጨንቃቸው ሰዎች አሉ። በተለይ በጣም ዜና አንድ ሰሞን ላይ በጣም ብዙ ሰዎች obsessed ሆነው ነበርና ከልክ በላይ ዜና ሲጠፋ ራሱ አሁንም አሁንም ስልካቸውን የሚጎረጉሩ ሰዎች ቀላል አልነበሩም። ስለዚህ እንዲህ እያልን ራሳችንን የምንሸነግል ከሆነ፣ ሸንጋዮች ከሆንን ልንጠነቀቅ ያስፈልጋል ማለት ነው። ሱሰኞች ልንሆን እንደምንችል ማሳያዎች ናቸው ማለት ነው። እንግዲህ የጤና እክል ነው አይደለም የሚለውን ደግሞ የሚያሳዩን ያኛው ሱሰኝነታችንን የሚገልጽልን የጤና እክል ነው አይደለም፣ ቅድም ባልኩት ይሄ ዓለም አቀፍ በሆነው መለኪያ DSM-5 በሚለው መለኪያ አንድ የጤና እክል ነው የሚያሰኘው፣ የአእምሮ የጤና እክል ነው የሚያሰኘው ምንድን ናቸው መለኪያዎቹ ስንል 11 መለኪያዎች አሉት። ከነዚህ ውስጥ ከ11ዱ ሁለቱ ካሉ፣ ሁለቱን አንድ ሰው በህይወቱ ከታየበት ይሄ ነገር የጤና እክል ሆኖበታል ማለት ነው። እንግዲህ ከስነ ልቦና አንጻር የጤና እክል የሚያሰኙት መለኪያዎቹ የትኞቹ ናቸው ስንል የመጀመሪያው ፍላጎትን መቆጣጠር አለመቻል ነው። በዚህ ውስጥ አራት ነጥቦች አሉ። ከልክ በላይ መጠቀም፣ excessively መጠቀም ማለት ነው። በጣም excessively ምናልባት በቀን 4 ሰዓት 5 ሰዓት የምንጠቀም ከሆነ፣ 3 ሰዓት በላይ የምንጠቀም ከሆነ፣ ሰዓት limit አላወጣንበት፣ አንድ ሰዓትም excess የሚሆንበት አጋጣሚ ይኖራል። በጣም ረጅም ሰዓት የምንጠቀም ከሆነ ብቻ በአንድም በሌላ ከነበረን አንጻር ነው የሚለካውና ሁሉ ነገር ራሳችንን መጠየቅ መጀመር መቻል አለብን። ከዛ ባለፈ ለመተው እየፈለግን፣ በቃ ይሄ ነገር ጥሩ አይደለም፣ እየጎዳ ነው፣ ጊዜን እየወሰደብኝ ነው እያልን ለመተው እየፈለግን፣ ለማቋረጥ እየፈለግን መተው ካልቻልን ይሄ ነገር ሱስ ሊሆን ይችላል ማለት ነው። ወይንም ከሱስነትም ባለፈ ደግሞ የጤና እክልም እያስከተለብን እንደሆነ ልብ ልንል ያስፈልጋል ማለት ነው። ከዛ ባለፈ ደግሞ ምናልባት ኢንተርኔት ሲጠፋ ወይንም ዋይፋይ በሚቋረጥበት ጊዜ ያን ለማግኘት ረጅም ርቀት ምንሄድ፣ ፍለጋ በጣም ብዙ ምንደክም ከሆነ፣ አልፎ ተርፎ ምናልባት ደግሞ በዚህ ሱስ ውስጥ ሆነን፣ በማህበራዊ ሚዲያ አጠቃቀማችን excessively በመጠቀማችን ሱስ ውስጥ ሆነን ከዛ ለመውጣት ረጅም ጊዜ ቆይ ዛሬ ተዋለሁ፣ ቆይ ነገ ተዋለሁ ብለን ከራሳችን ጋር እየታገልን ረጅም ጊዜ ቆየን ከሆንን ምናልባት ይሄ ነገር ሱስ ሆኖብናል ብለን ራሳችን ልንጠይቅ ያስፈልጋል። ከዛ ባለፈ ቅድም እንዳለው crave የምናደርግ በጣም ከፍተኛ ጉጉት ካለን አሁንም ራሳችን ልንጠይቅ ያስፈልጋል ማለት ነው። ሌላው በአምስተኛ ደረጃ የምናነሳው ማህበራዊ ግዴታዎቻችን፣ የግል ግዴታዎቻችን መወጣት ሲያቅተን፣ ጊዜያችንን ስለሚሻማን፣ ፍላጎታችንን፣ ትኩረታችንን፣ ሁለንተናችንን ስለሚወስድብን፣ energy ያችንን ስለሚወስድብን ማህበራዊ ግዴታዎቻችን፣ በግል መወጣት ያለብን ግዴታዎች መወጣት ሲያቅተን ምናልባት አሁን የማህበራዊ ሚዲያ ተጠቃሚ ሱሰኛ ሆነናል፣ የጤና እክልም እየሆነብን ነው ብለን ራሳችንን ልንመለከት ያስፈልጋል ማለት ነው። ከዚህ ባለፈ ቅድም እንዳልነው ችግር እያስከተለብን መሆኑን አውቀንም እየተጠቀምን መሆናችንን ካወቅን፣ አውቀን የምናጠፋም ከሆነ በዚህ ልክ አሁን ምናልባት የጤና እክል እያስከተለብን እንደሆነ ልብ ልንል ያስፈልጋል። ከዚህ ባለፈ ምናልባት ለማህበራዊ ሚዲያ ለመጠቀም ብለን ማድረግ ያለብንን ነገር ሳናደርግ ማድረግ የሌለብንን ነገር የምናደርግ ከሆነ፣ ሌሎች ነገሮች አስፈላጊ የምንላቸውን urgent important የሆኑ ነገሮችን ሁሉ የምንቀንስ ከሆነ፣ አስቸኳይና አንገብጋቢ አስፈላጊ ነገሮች የምንቀንስ ከሆነ ምናልባት የጤና እክል እየሆነብን እንደሆነ ልብ ልንል ያስፈልጋል። ከዚህ ባለፈ በስምንተኝነት በተደጋጋሚ በከፋ ሁኔታ ውስጥ መሆናችንን እያወቅን የምንጠቀም ከሆነ risk ነው። አዎ ችግር እያመጣብኝ ነው፣ እንቅልፌን እያሳጣኝ ነው፣ ጤናን እያከለኝ ነው፣ ግን ምን ላድርግ እያልን ከሆነ ምናልባት አሁን የጤና እክል በደንብ እያስከተለብን እንደሆነ ልናውቅ ያስፈልጋል ማለት ነው። ከዚህ ባለፈ የስነ ልቦና የአካል ጉዳት እያጋጠመንም ምናልባት በስነ ልቦናም እየተጎዳን ቅድም የዘረዘርናቸው የስነ ልቦና እክሎች እያስከተለብን መሆኑን እያወቅን የምንጠቀም ከሆነ ምናልባት አሁንም የጤና እክል እያስከተለብን disorder እየሆነ እንደመጣ ልናውቅ ያስፈልጋል ማለት ነው። በስተመጨረሻ በጣም ከመላመዳችን የተነሳ በፊት የምንጠቀምበት ሰዓት እያረዘምን እየመጣን ከሆነ፣ 1 ሰዓት የምንጠቀም ከሆነ 2 ሰዓት፣ 2 ሰዓት የምንጠቀም ከሆነ 3 ሰዓት እየተጠቀምን ከሆነ ምናልባት tolerance እየጨመርን ስለሆነ ከዚህ ባለፈ disorder እየሆነብን የጤና እክል እየሆነብን እንደመጣ ልናውቅ ያስፈልጋል ማለት ነው። ስለዚህ በመስተመጨረሻ የምናነሳው በ11ኝነት የምናነሳው ለጥቂት ጊዜ እንኳን መታገስ ማንችልበት አጋጣሚ በጣም አምጣ አምጣ የሚልን ስሜት የሚሰማን ከሆነ፣ ምናልባት ስልካችን ባትሪ ሲጨርስ የሚሰማን ስሜት ማህበራዊ ሚዲያ መጠቀም እየፈለግን ካልቻልን፣ ምናልባት ዋይፋይ በሚጠፋበት ጊዜ የሚሰሙን አሉታዊ ስሜቶች እየጨመሩ ከመጡ የዚህን ጊዜ ራስን ቆም ብሎ መጠየቅ ያስፈልጋል። ከተዘረዘሩት ከላይ ከገለጽኳቸው ከ11ዱ ነው የሚሉት እነሱ ሁለቱ ካለ የጤና እክል ነው ማለት ነው እንግዲህ። ስለዚህ እነዚህ ሁሉ ነገሮች የሚያሳዩት ይሄ ማህበራዊ ሚዲያ platform ኡ የእነሱ ስለሆነ፣ እነሱ የፈጠሩት ስለሆነ እነሱ ራሳቸው አሁን አሁን በጣም እየተቸገሩበት ያለው ነው። እንግዲህ የሰለጠነው ዓለም በጣም እየተቸገረበት በተለይ የተለያዩ ፖሊሲዎችን እያወጡ በተለይ እንደ ተቋም ብዙ ፖሊሲዎች እየወጡበት ያለው አግባብ ነው ያለው። በግለሰብ ደረጃ ግን የግለሰብ ራሱን ነው የሚመራውና እንደ ራስ እንደ አንድ ክርስቲያን እንደ አንድ ሰው ራሳችንን ልንቆጣጠር፣ ራሳችንን ልናቅብ፣ ለራሳችን ሕግ ልናወጣ የሚያስፈልገው ራሳችንን። ተቋም ላይ ስንሰራ የተቋሙን ሕግ ልንጠብቅ እንችላለን። እንደ ግለሰብ ግን የራሳችንን ሕግ ማውጣት የምንችለው ራሳችን ስለሆነ ማለት ነው። እንግዲህ እነሱ ቅድም ብያቸዋለሁ ሱስ ነው ያላሉበት ምክንያት የራሳቸው አላቸው። ቅድም እንዳልኳቸው በጣም የብዙ ቢሊየን ብር የሚንቀሳቀስበት ስለሆነ፣ ብዙ ማስታወቂያዎች የሚለቀቁበት ስለሆነ፣ ብዙ ነገር ከዛም ያለፈ እኛ የማናውቀው እነሱ የሚያውቁት ጥቅም የሚያገኙበት ስለሆነ ሱስ ነው ብለው አልለዩትም። የጤና እክል እንደሚያመጣ ከፍ ብሎ ባሉ መለኪያዎች ለይተነዋል። ሱስም እንደሚያስከትል አንጻራዊ በሆነ መንገድ ተመልክተነዋል፣ የኢንተርኔት ሱሰኝነት በተመለከተ። ከዛ ባለፈ ማህበራዊ ሚዲያ በራሱ ሱሰኝነትን ሊያስከትል እንደሚችል፣ dependency ሊያስከትል እንደሚችል ማሳያዎች አሁንም በጥቂቱ እንጨምር። እንግዲህ ራሱ ማህበራዊ ሚዲያ platform ኡ ሲቀረጽ ታስቦ ታልሞ እኛን ሱሰኛ እንዲያደርገን ታስቦ ነው። By design እኛን ሱሰኛ እንዲያደርገን ተደርጎ ነው የተቀረጸው ብዙ ጊዜ ማለት ነው። ይሄ business model ኡ የምንለው ማለት ነው። እኛን lifetime customer የህይወት ዘመን ጥገኛ እንድንሆን አድርጎን ነው የተቀረጸው ማለት ነው። ይሄ ከራሳቸው የተገኘ ነው። ከዛ ባለፈ ብዙ ጊዜ application ኖች ነፃ ናቸው። ነፃ ናቸው። ነፃ የሚሆኑበት ምክንያት ሌላ ምንም አይደለም። ለምንድን ነው ነፃ የሚሆኑት ብሎ መጠየቅ ያስፈልጋል። ነፃ የሆኑበት ምክንያት እንድንጠቀም ነው። እኛም promote ነው እያደረግን ያለው ማለት ነው። ረጅም ሰዓት እዛ ላይ እንድናባክን፣ ብዙ ማስታወቂያዎቻቸውን እንድንመለከት፣ የእነሱ የሆነውን ነገር ሁሉ ማለት ስነ ልቦናችንንም እንዲወስደው በተወሰነ ደረጃ ስለሚፈለግም ጭምር ነው። ስለዚህ በነፃ መሆናቸው ራሱ ጥያቄ ያስከትላል። ለምን በነፃ እኛ ስንጠቀምባቸው ነገ ከነገ ወዲያ የሚያስከትሉብን ተጽዕኖ ስለማናውቃቸው ናቸው። ከዛ ባለፈ ብዙ ገንዘብ የሚሰራባቸው ስለሆኑ ከዚህ የተነሳ ሱሰኛ እንድንሆን አድርገው ነው የተቀረጹት ማለት ነው። ይሄን ካልኩ አንድ ሰው ራሱን check ለማድረግ ከፈለገ እኔ ማህበራዊ ሚዲያ ሱሰኛ ነኝ ወይ አይደለሁም የሚለውን ለመመልከት ከፈለገ እነዚህ መለኪያዎች ይመልከታቸው። በአንደኝና በመጀመሪያ ደረጃ የሚሆነው እኛ ማህበራዊ ሚዲያ ስንጠቀም ከነበረን በፊት ከምንጠቀምበት ዛሬ ላይ ምናልባት ትላንት ከትላንት ወዲያ 1 ሰዓት የምንጠቀም ከነበረ ወይ ከዚህ ከዓመት ከ2 ዓመት በፊት ዛሬ ላይ ምን ያህል ሰዓት ነው የምጠቀመው ብሎ ራሱን መመልከት ያስፈልጋል። ከዛ ባለፈ መስራት ያለብኝን ስራዎች በተገቢው ሰዓትና ጊዜ እሰራቸዋለሁ ወይንስ ቆይ ዛሬ ቆይ ነገ እያልኩኝ ወደፊት አሻግራቸዋለሁ ብሎ መመልከት ያስፈልጋል። ከዛ ባለፈ ምናልባት መቀነስ ወይንም መተው እየፈለግን እንኳን የምንቸገር ከሆነ እንግዲህ ሱሰኝነቱ እንዳለ ራሳችን መመልከት ያስፈልጋል ማለት ነው። ከዚህ ባለፈ ከፍ ብሎት የተዘረዘሩት ነገሮች ሁሉ በአጭሩ ስንመለከት የምንጠቀምበት ሰዓት እየጨመረ ከመጣ፣ አልፎ ተርፎ እንደማይጠቅመንም እያወቅን የምንጠቀምበት ከሆነ፣ መቀነስ እየፈለግን እየተቸገርን መሆኑን ከተረዳን፣ እነዚህ በቀላል መለኪያዎች እንኳን ጥገኛ መሆናችንን ልንረዳ ያስፈልጋል፣ ወይንም ሱሰኛ መሆናችንን ልንረዳ ያስፈልጋል ማለት ነው። እንግዲህ ይሄን ካልኩ ዋናው ቁም ነገር እንዴት አድርገን ነው ታዲያ ሱስ ነውና ወይንም ጥገኝነት ነውና ማህበራዊ ሚዲያ አጠቃቀማችን በአግባቡ ካልተጠቀምን ሱስ ሆኖብናል ወይ ጥገኛ ሆነናልና በከፋ ሁኔታ እንዴት ነው ከዚህ ውስጥ መውጣት የምንችለው የሚለው ነው እንግዲህ በጣም አስፈላጊው ነገር የሚሆነው ማለት ነው። እንግዲህ ከዚህ ውስጥ ለመውጣት ቀላል ላይሆን ይችላል፣ ግልጽ ነው። በአንድ ቀን ያልተገነባ ነገር ነውና በአንድ ቀን አይፈርስም። ስለዚህ ሂደት ያስፈልገዋል፣ ጊዜ ያስፈልገዋል። ከወሰንን ግን ይቻላል፣ የማይቻል ነገር ስለሌለ ማለት ነው። ስለዚህም ነው ግን አወጣጣችን ላይ ግን ጥንቃቄ እንደሚያስፈልግ ልብ ልንል ያስፈልጋል። ያ ምንድን ነው? እያንዳንዱ ሰው ያን ጠባይ ወይንም ያን ልማድ ያዳበረበት የራሱ መንገድ አለው። ከዛ ባለፈ እያንዳንዱ ለሁሉ የሚሆን አንድ የተለካ የተሰፈረ መፍትሄ የለም። ሁሉም ብዙ የሚዘረዘሩ መፍትሄዎች ይኖራሉ። ለእኛ በእኛ አውድ በእኛ context የሚበጀንን የሚጠቅመንን እንድንይዝ ነው የሚያስፈልገው። ስለዚህ ለሁሉ የሚሆን አንድ መፍትሄ ለሁሉ አይሆንም። የአንዱ ባይሆን በሌላው እያደረግን ልንጠቀም ያስፈልጋል ማለት ነው። ስለዚህ በመጀመሪያ ደረጃ የምንመለከተው አስቀድመን እንደተመለከትነው በቤተሰባዊ ሕይወታችን ላይ ተጽዕኖ እያስከተለ እንደሆነ ተመልክተናል። እንግዲህ ስለዚህ መስራት የሚያስፈልገው አስቀድሞ እንደ ቤተሰብ መስራት ያስፈልጋል ማለት ነው። ቤተሰብ ላላቸው ሰዎች ማለት ነው። በተለይ አሁን የሚመጣው ትውልድ በጣም ችግር ውስጥ ሊገባ የሚችልበት አጋጣሚው ቀላል አይሆንም። ምክንያቱም ወላጅም ራሱን በአግባቡ ማህበራዊ ሚዲያ የመጠቀም ባህል ከሌለው ነገ ከነገ ወዲያ የሚመጡ ልጆች ደግሞ በከፋ ሁኔታ ማህበራዊ ሚዲያን መጠቀም ስለሚጀምሩ የዚህን ጊዜ ልጆቹም ባልተገባ ነገር ውስጥ መግባታቸው ከፍ ብለን የዘረዘርናቸው በማህበራዊ ሚዲያ ምክንያት አጠቃቀም ጉድለት ምክንያት የሚመጡ ችግሮች ተጋላጭ ሊሆኑ ስለሚችሉ አስቀድሞ ቤተሰብ ላይ መስራት ተመራጭ ይሆናል ማለት ነው። ስለዚህ በመጀመሪያ ደረጃ ልጆች ማህበራዊ ሚዲያ በሚጠቀሙበት ጊዜ ብዙ ጊዜ ውድድር ውስጥ ነው የሚገቡት። ስለዚህ ለራሳቸው ያላቸው ግምት እንዲሻሻል፣ ለራሳቸው ትክክለኛ ግምት እንዲኖራቸው ልጆችን ማስተማር ያስፈልጋል። ብዙ ጊዜ ልጆች ውድድር ይወዳሉ፣ ራሳቸውን ያወዳድራሉ። በሁለንተና ነው የማይወዳደሩበት ነገር ስለሌላቸው ማለት ነው። ስለዚህ ልጆችን በመጀመሪያ የልጆችን ስነ ልቦና መጠበቅ ያስፈልጋል። ቀድሞ ማለት የሌላውን ሰው ኑሮ የሌላውን ሰው ሕይወት እየተመለከቱ በሌላው ሰው ሕይወት የራሳቸውን ሕይወት እንዳይለኩ፣ ስለ ራሳቸው ማንነት በራሳቸው መቆም የሚችሉ፣ ስለ ራሳቸው ክብር እንዲኖራቸው አስቀድሞ ከታች ማህበራዊ ሚዲያን ከመጠቀማቸውን በፊት ወላጆች የልጆቻቸውን ስብዕና ገንብቶ ማሳደግ ያስፈልጋል። ታች ባልተገነባ ኋላ ላይ የምንጠቀምበት ነገር ስለማይኖር ማለት ነው። ከዛ ባለፈ ወላጆች ብዙ ጊዜ የሚሳሳቱት ልጆችን በመቆጣጠር ማህበራዊ ሚዲያ አጠቃቀማቸውን ማስተካከል የሚችሉ ይመስላቸዋል። ነገር ግን ይሄ ትክክል አይደለም። በጣም ቁጥጥር ሲበዛም አንዳንዴ ወዳልተገባ ነገሮች ስለሚገባ ቁጥጥርንና ነፃነትን ያመጣጠነ ማመጣጠን ያስፈልጋል። ነፃነትም አብዝቶ ሲሰጥ ልቅ ይሆናሉ። ከዛም ባለፈ ደግሞ ቁጥጥርም ሲበዛ ደግሞ ልጆች እኛ ባናያቸው ተደብቀው ሌሎች ነገሮችን የማድረግ ዝንባሌ ያዳብራሉ። ስለዚህ ቁጥጥርንና ነፃነትን ያመጣጠነ መንገድ ምናልባት ማህበራዊ ሚዲያ መጠቀም የሚችሉበት እድሜ ላይ ሲደርሱ ቁጥጥሩም ያስፈልጋል። ከዛ ባለፈ ደግሞ ነፃነቱም ያስፈልጋል። አለበለዚያ ግን ወዳልተገባ ነገር ልጆችን እንዳንገፋቸው ልንጠነቀቅ ያስፈልጋል ማለት ነው። ከዚህ ባለፈ በዋነኝነት ስለ ማህበራዊ ሚዲያ ልጆችን ማስተማር ያስፈልጋል። በተለይ ይሄ privacy ወይም ግላዊ ሚስጥሮቻቸውን እንዳያካፍሉ፣ በተለይ በጣም ታዳጊ ወጣቶች ግላዊ ሚስጥሮቻቸውን በማወቅም ባለማወቅ እናምናቸዋለን ለሚሉት ጓደኞቻቸው በማካፈላቸው ምክንያት እነሱ ደግሞ ማህበራዊ ሚዲያ ነውና ወደ ፈለጉት በመልቀቅ ዛሬ ላይ በአንድም በሌላ ሕይወታቸው የተጎዳ ታዳጊ ወጣቶች ልጆች ቀላል አይደሉም። በተለይ በጣም ግላዊ የሆኑ ነገሮች ለሚዲያ የማይመቹ ነገሮችን በመግለጥ የተነሳ ማለት ነው። ስለዚህ ስለ እነዚህ ነገሮች ማስተማር ያስፈልጋል። ከዛ ባለፈ ማህበራዊ ሚዲያ ላይ ብዙ አይነት ሰዎች ነው ያሉት። በተለይ ህፃናት ወንዶች፣ ህፃናት ሴት ልጆቻችን ላይ ጥቃት ሊያደርሱ የሚችሉ ሰዎችም በዚህ ሚዲያ ላይ በዚህ ማህበራዊ ሚዲያ ላይ ሊኖሩ ስለሚችሉ ራሳቸውን ገልጸው ሳይሆን በተሳሳተ ማንነት ቀርበዋቸው ወደ ተሳሳተ ነገር ወደ ከፋ ነገር ሊያደርሷቸው ስለሚችል እንዲህ አይነት ሰዎች ሊኖሩ እንደሚችሉ፣ እንዴት ሊቀርቧቸው እንደሚችሉ፣ በምን እንደሚያባብሏቸው እንደሚችሉ ለልጆች መንገር ማስተማር ለታዳጊ ልጆች በጣም አስፈላጊ ነው። ይህ ካልሆነ ግን ልጆቻችን ምናልባት ጥቃት ደርሶባቸው ችግር ውስጥ ከወደቁ በኋላ ኋላ ላይ የኛ ማልቀስ የኛ ማዘን ትርጉም ላይኖር ስለሚችል አስቀድመን ልጆቻችንን ማህበራዊ ሚዲያ ላይ ሊያጋጥሟቸው የሚችሉትን ነገሮች ቀድሞ መንገር፣ ማሳወቅ አስፈላጊ ነው ማለት ነው። ከዚህ ባለፈ እንደ ቤተሰብ ምናልባት ቀደም ብለን ባየነው ችግር የቤተሰብ ጊዜ እንዳይኖር አድርገዋል። ሁሉም የራሱን ሚዲያ ወይም የራሱ የሚመለከተው ላይ ብቻ በመጠመድ የተነሳ በአካል ነው እንጂ አንድ የሚሆኑት የመንፈስ አንድነት፣ የስሜት አንድነት፣ ማህበራዊ አንድነት እንደሌላቸው እንደ አንድ ችግር ተመልክተነዋል። እንግዲህ ይሄን ካልን ስለዚህ ማድረግ ያለብን እንደ ቤተሰብ ምንድን ነው? የጋራ ማህበራዊ ሚዲያን አጠቃቀም ይሆን መጠቀም እቅድ ማውጣት ያስፈልጋል። አሁን እንዲህ ሲባል እንደ ተቋም ማሰብ ያስፈልጋል፣ ቤተሰብንም ጭምር። ምክንያቱም ሁሉም ቤተሰብ ውስጥ ያለ ሰው የሚገዛ የጋራ የተጻፈ ባይሆንም ቢያንስ በመግባባት ደረጃ ያለ ሕግ ያስፈልጋል። ማዕድ ተቀምጠው፣ ለጸሎት ተቀምጠው፣ ማህበራዊ ግዴታዎችን በሚወጡበት ጊዜ ማህበራዊ ሚዲያን ላለመጠቀም መወሰን ያስፈልጋል። ስለዚህ የቤተሰብ ሕግ እንደየቤተሰቡ ሊለያይ ስለሚችል ማለት ነው። ከዚህ ባለፈ ማህበራዊ ሚዲያን እንደ ቤተሰብ በምን አግባብ መጠቀም አለብን ካልን ወላጆች ምሳሌ ልንሆን ያስፈልጋል፣ ሞዴል ልንሆን ያስፈልጋል። እኛ በአግባቡ ሳንጠቀም፣ እኛ በፈለግነው ሰዓት ስልካችንን እየከፈትን የፈለግነውን ሚዲያ፣ ማህበራዊ ሚዲያ የምንመለከት ከሆነ፣ ልጆቻችንን ደግሞ ይሄን አትዩ ያን እዩ እያልን የምንከለክል ከሆነ፣ ለልጆቻችን ብቻ ሰዓት የምናወጣ ከሆነ፣ እኛ ራሳችን ማናከብረውን ሕግ ብናወጣው እንኳን ትርጉም የለውም ማለት ነው። ስለዚህ ራሳችንን ሞዴል ማድረግ ወይንም አርአያ ማድረግ ወይንም ምሳሌ ማድረግ ያስፈልጋል ማለት ነው። ስለዚህ በአንደኛነት መረዳት ያለብን እኛው ወላጆች ነን አርአያ መሆን ያለብን ለልጆቻችን ማለት ነው። ከዚህ ባለፈ ብዙ ጊዜ ማህበራዊ ሚዲያ ላይ መጠቀሙ አንድ ነገር ሆኖ ሳለ እንደ ቤተሰብ ደግሞ የቤተሰብ ጊዜ ያስፈልጋል። እነዚህን ጊዜዎች በአግባቡ ለመጠቀም ማህበራዊ ሚዲያን የምናጠፋበት፣ not necessarily ማህበራዊ ሚዲያ፣ screen ሁሉ አጥፍተን በግል ከልጆቻችን ጋር የምናሳልፈው፣ የምንወያየው፣ በትምህርታቸው፣ በህይወታቸው፣ አልፎ ተርፎ ደግሞ እንደ አባት እንደ እናት ከልጆቻችን ጋር የምናሳልፈው ጊዜዎች ያስፈልጉናል። ስለዚህ በእንደዚህ አይነት ጊዜዎችን መወሰን ያስፈልጋል። የዚህን ጊዜ ሚዲያን የማጥፋት ልማድ ቢኖረን ተገቢ ነው ለማለት ያህል ነው። ከዚህ ባለፈ እንግዲህ እንደ ቤተሰብ የቤተሰብ የማህበራዊ ሚዲያ አጠቃቀም የራሱ ህግ፣ እያንዳንዱ ቤተሰብ የራሱ ህግ ይኖራል፣ የራሱ አውድ ይኖራል። መቼ እንዴት መጠቀም እንዳለበት፣ ገበታ ላይ በጸሎት ሰዓት እንደ ክርስቲያን፣ ሌሎች ደግሞ ማህበራዊ ግዴታዎች በምንወጣባቸው አጋጣሚዎች ላይ መጠቀም እንደማይገባ መግባባት ላይ መድረስ፣ ህጉን ማውጣት ብቻ ሳይሆን አፈጻጸሙንም ከቤተሰብ ከላይ ከአባትም ከእናት ጀምሮ ራስን ተገዢ ማድረግ ያስፈልጋል ማለት ነው። ይሄ እንደ ቤተሰብ የተነሳ ነው። እንግዲህ እንደ ግለሰብ ደግሞ እያንዳንዳችን ምን ማድረግ አለብን ማህበራዊ ሚዲያ አጠቃቀማችንን ለማስተካከል የሚለውን ስንመለከት ሰዓት መምረጥ ያስፈልጋል። በዚህ ጊዜ ነው ማህበራዊ ሚዲያ የምመለከተው። መረጃ ሊያስፈልግ ይችላል። አዎ፣ የትኛውም መረጃ የሚጠቅምም የማይጠቅምም፣ ምናልባት ዝም ብለን for the sake of አለ አይደለ፣ እንደው ከሰው ላለመለየትም የምንጋራቸው መረጃዎች ሊኖሩ ስለሚችሉ ሰዓት መምረጥ ግን አስፈላጊ ነው። ከዚያም ስልክን አለመመልከት፣ በዚህ ሰዓት መርጠን በዚህ ጊዜ ብቻ ነው ምናልባት data የምናበራበት ጊዜ መወሰን ያስፈልጋል ማለት ነው። ከዚህ ባለፈ ምናልባት በጣም የምንቸገር ከሆነ አቅራቢያችን ካለም ስልኩን በተለይ ማታ በምንተኛበት ጊዜ ረጅም ሰዓት ስልክ ላይ የምንቆይ ከሆነ ስልኩን ሌላ ክፍል ቻርጅ ማድረግም አንድ አማራጭ ነው። ይሄም እንደ ምክር ልንጠቀምበት የምንችልበት አጋጣሚ ነው። አንዳንዶች ለእንቅልፍ alarm ያስፈልገናል ሊሉ ይችላሉ። Alarm ካስፈልጋቸው ሌላ አይነት alarm ኦች አሉ። ስልክ ያልሆኑ alarm ኦችን መጠቀምም ይቻላል። ስለዚህ እንደዚህ አይነት ነገሮች መጠቀም ይቻላል። ከዛ ባለፈ ከማህበራዊ ሚዲያ leave መውሰድ፣ እረፍት መውሰድም ያስፈልጋል። እረፍት ከስራ እንወስዳለን አይደለ? ትምህርትም ሲያልቅ ሰዎች ተማሪዎች ያርፋሉ አይደለ? ከማህበራዊ ሚዲያም አንዳንዴ ከራስ ጋር ለመሆን እረፍት መውሰድ ያስፈልጋል። ከራስ ጋር ሆኖ ቁጭ ብሎ ህይወቴ ወዴት እየሄደ ነው ያለው፣ እንደ ክርስቲያን መንፈሳዊ ህይወቴ ወዴት እየሄደ ነው ያለው የሚለውንም ከራስ ጋር ለመወያየት ጊዜ መውሰድ ያስፈልጋል። ከዛ ባለፈ ብዙ ጊዜ የማያስፈልጉን አስፈላጊ አንገብጋቢ ያልሆኑ application ኖችን ማጥፋት። ብዙ ጊዜ alert እያደረጉ distract የሚያደርጉን፣ የሚረብሹን፣ የሚያውኩን፣ የማይጠቅም መረጃን ለኛ፣ ለሌላ ቦታ የሚጠቅም መረጃ ይሆናል። ለእኛ ግን እንደ አንድ ሰው እንደ አንድ ክርስቲያን የማይጠቅሙ መረጃዎች ከሆኑ የማንፈልጋቸው application ኖችን ማጥፋት ስልካችን ላይ ሁሉም application at a time አያስፈልገንም። ከዛ ባለፈ ምናልባት በውጭው ዓለም ላይ ያለ ቴክኖሎጂ ይመስለኛል እንጂ እኛ ሀገር ላይ ቴክኖሎጂ ካለ አላውቅም። ምናልባት በዚህ ዙሪያ ላይ ያሉ እውቀት ያላቸው ሰዎች ሊረዱን ይችላሉ። Application ምን ያህል ሰዓት ማህበራዊ ሚዲያ ላይ እንደምንጠቀም የሚነግሩን application ኖች አሉ ይባላል እና በዛ ምን ያህል ሰዓት እንደምንጠቀም አውቀን፣ ይህን ያህል ሰዓት እያባከንን እንደሆነ አውቀን ተረድተን በዛ ልክ ራሳችንን እንድናስተካክል ያስፈልጋል። ከዛ ባለፈ የተለመዱት ምናልባት ስልኮቻችን ላይ ያሉ ራሳቸው ስልካችንን መቆጣጠር የሚያስችሉን airplane mode ማድረግ ይቻላል፣ don't disturb ላይ ማድረግ ይቻላል፣ እንዳይረብሹን ማድረግ ይቻላል እና እነዚህን ነገሮች ማውጣት ያስፈልጋል ማለት ነው። ከዛ ባለፈ ገደብ ማውጣት ያስፈልጋል፣ ምን ያህል ሰዓት እንደምንጠቀም ለራሳችን ማለት ነው። ብዙ ጊዜ ችግር የሚሆነው ራሳችን ያወጣነውን ሕግ ራሳችን ስለምንተላለፈው ነው እንጂ ለራሳችን ታማኝ ከሆንን ባወጣናቸው ሕጎች መጠቀም ከቻልን አንቸገርም ማለት ነው። ይህን ካልን እንግዲህ አሁን ችግሩን መረዳት አንድ ነገር ነው። ከችግሩ ለመውጣት ደግሞ መወሰን ሌላ ነገር ነው። ተገቢውን ለውጥ ማምጣት ደግሞ አስፈላጊ ነገር ነው። ለውጥ ለማምጣት በመጀመሪያ ደረጃ የችግሩን አስከፊነት መረዳት ይቀድማል። ችግሩን እንደ ችግር ካላየው መጀመሪያ አንድ ሰው ከዚህ የማህበራዊ ሚዲያ አጠቃቀሜ ትክክል አይደለም፣ ጥገኛ አድርጎኛል፣ ሱሰኛ አድርጎኛል ካላለ ምንም ሌሎች ምክሮች ሁሉ አይጠቅሙትም። ገና አላመነም ማለት ነው። ስለዚህ ከዚህ ለመውጣት የመጀመሪያ የሚቀድመው ምንድን ነው? ችግሩን እንደ ችግር ማመን ያስፈልጋል። ችግር ነው፣ እየጎዳኝ ነው ማለት ያስፈልጋል። ከዛ ባለፈ ከዚህ መውጣት ይቻላል ብሎ ማመን ያስፈልጋል። ይቻላል ካላለ ምን ማድረግ ይችላል? አሁንማ እንደዚህ ሆንኩኝ፣ አሁንማ በቃ እኮ ጥገኛ አደረገኝ ብሎ እንዳይቀር ከዚህ መውጣት እችላለሁ ብሎ ሰው ማመን ያስፈልገዋል ማለት ነው። ከዛ ባለፈ ቆም ብሎ መውጣትን ሲያስብ ጥቅሙ ምን እንደሚያገኝበት፣ ማህበራዊ ሚዲያን አላግባብ የሚባክነውን ጊዜ ምን ሊሰራበት፣ ምን ሊጠቀምበት እንደሚችል ማሰብ መጀመር። ጥቅም ሲኖረው ነው አንድ ነገር የባህሪ ለውጥ ልናመጣ የምንችልበት ማለት ነው። ከዛ ባለፈ እንግዲህ ወደ ተግባር መግባት ነው ማለት ነው። ወደ ተግባር ስንገባ challenge ኦች እንደሚያጋጥሙን፣ ተግዳሮቶች እንደሚያጋጥሙን እያሰብን ማለት ነው። ከማህበራዊ ሚዲያ ራሳችንን ባገለልን ጊዜ ምናልባት ብዙ በዙሪያችን ያሉ ሰዎች ምነው ጠፋ ምነው ጠፋሽ ሊሉን ይችላሉ። ማግለል ሳይሆን በመጠንን ጊዜ ምነው ጠፋሽ፣ በዚህ ይህን ያህል ቀን አላየሁህም አላየሁሽም፣ ረጅም ቀን በፊት የምንተያይ በሰዓታት ውስጥ ሁላ የምንገናኝ የነበሩ ሰዎች ማንገናኝበት አገባብ ስለሚፈጠር የነሱ እንደ challenge ሊሆኑብን ይችላል ማለት ነው። አይ ጠፋሁባቸው፣ እከሌ እንኳን እንዲህ አለኝ፣ እከሊት እንኳን እንዲህ አለችን ማለት አያስፈልግም ማለት ነው። መወሰን ያስፈልጋል ማለት ነው። ስለዚህ ምናልባትም እቅዳችንን መንገር ካስፈለገ አይ ልቀንስ አስቤያለሁ ማለትም ይቻላል። በእኛ ህይወት ላይ መወሰን የምንችለው እኛ ብቻ ስለሆንን ማለት ነው። ስለዚህ እንደ ችግር ማሰብ፣ ከዛ ባለፈ ደግሞ መለወጥ እንደሚቻል ማሰብ፣ ከዛ ባለፈ ተግዳሮቶች እንደሚኖሩን አስበን ተግባራዊ ማድረግ ያስፈልጋል ማለት ነው። ለውጥ ያስፈልጋል። ከዚህ ባለፈ በሌላ መንገድ ደግሞ ለውጥን የምናስብ ከሆነ አሁን ምናልባት ቀድሞ ብዙ ሰው ያለው ማህበራዊ ሚዲያን ይጠቀማል እንጂ ገና ግንዛቤው የለውም ማህበራዊ ሚዲያ አጠቃቀሙ እየጎዳው እንደሆነ። ነገር ግን እየጎዳን እንደሆነ አሁን እኛ ምናልባት ከዚህ ፕሮግራም በኋላ የምንረዳ ከሆነ ማሰብ መጀመር መቻል አለብን። ራሳችንን ማዘጋጀት ያስፈልጋል ለመለወጥ። ከዛ በኋላ መተግበር ነው። ቅድም እንዳለው ተግብረነው ለውጥ እናመጣለን። በእርግጥም ለውጥ ስናመጣ ቀላል አይደለም። ቅድም እንዳለው ምናልባት በጣም ጥገኞች ከሆነ አምጣ አምጣ የሚለን ጥሩ ያልሆነ mood ውስጥ ልንገባ እንችላለን። ስሜቶቻችን ጥሩ ላይሆኑ ይችላሉ። አሉታዊ ስሜቶቻችን ሊጨምሩብን ይችላሉ። ሊደብረን ይችላል። ሊጨንቀን ይችላል። ሌሎች የተለያዩ አሉታዊ የሆኑ ስሜቶች ሊሰሙን ይችላሉ። እነዚህ ሁሉ ነገሮች እንዳሉ አውቀን ተረድተን ከዚህ ውስጥ ለመውጣት መጣር ያስፈልጋል። ስለዚህ ተግባራዊ ማድረግ ያስፈልጋል ማለት ነው። ይሄን ካደረግን በኋላ ተግባራዊ ስናደርግ ለውጥ ልናመጣ እንችላለን። ለውጡ ሲመጣ ግን ለውጡን ደግሞ መጠበቅ ያስፈልጋል። ለውጥ ስናመጣ ባመጣነው ለውጥ መጽናናት፣ መደሰት ብቻ ተገቢ አይደለም። ያን ለውጥ ጠብቀነው መቀጠል። ዛሬ ምናልባት ከዚህ ቀደም 2 ሰዓት የሚጠቀም የነበረ ሰው 1 ሰዓት መጠቀም ሲጀምር በዚህ መደሰት አይጠበቅበትም። ለውጡን እንዴት አድርጌ 1 ሰዓቱን መጠበቅ እችላለሁ? ከጠበቅነው በኋላ ደግሞ መቀነስ ካስፈለገ እንደገና ያንንም ጠብቀን ደግሞ መቀነስ የምንችልበት አጋጣሚ ሊፈጠር ስለሚችል ማለት ነው። ስለዚህ እኚህ እንዳጠቃላይ የሚሰጡ ምክሮች ናቸው። እንግዲህ እንደ አንድ ክርስቲያን ኃላፊነት አለብን በህይወታችን ላይ። ሮሜ ምዕራፍ 12 ቁጥር 1 ላይ እንዲህ ይለናል፣ የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹም እንደሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ ወይም በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ተለወጡ ነው የሚለን። እንግዲህ መለወጥ ያስፈልገናል። ምክንያቱም መንፈሳዊ ሕይወታችን እየተጎዳ ክርስትናችን እየተጎዳ እንደሆነ ከተረዳን መለወጥ ያስፈልጋል ማለት ነው። ለመለወጥ ደግሞ ራስን መግዛት ያስፈልጋል ማለት ነው። በበጎነት ላይ እውቀትን በእውቀትም ላይ ራስን መግዛት ጨምር ይላል ሐዋርያው ቅዱስ ጴጥሮስ በመልእክቱ ላይ። ስለዚህ ራስን መግዛት መለማመድ ያስፈልጋል። ስለዚህ ራሳችንን የምንገዛ ከሆነ ማህበራዊ ሚዲያ የሚገዛን ሳይሆን የምንጠቀምበት ይሆናል ማለት ነው። አሁን እየተቸገርን ያለው ሰዎች ጥገኛ የሚሆኑት ሱሰኛ የሚሆኑት ማህበራዊ ሚዲያ እየገዛቸው ስለሆነ ነው። እነርሱ ግን ከማህበራዊ ሚዲያ በላይ መሆን የሚችሉ ሆነ ሳለ ማለት ነው። ስለዚህ እንደ አንድ ክርስቲያን ምንድን ነው ማድረግ ያለብን የሚለውን ደግሞ እንመልከት። እንደ አንድ ክርስቲያን የመጀመሪያ መቀበል፣ መቀበል። ምናልባት አሁን ብዙ ጊዜ ችግራችን ምንድን ነው? ራስን መሸንገል ነው እያስቸገረን ያለው እንጂ ምን ያህል ሰዓት ነው እየተጠቀምን ያለንበት? የትኛው ውጤታማ ስራ እየሰራንበት ነው? ለትምህርት ነው፣ ለስራ ነው እየተጠቀምን ያለንበት? ወይም ለሚጠቅም ማህበራዊ ግንኙነት እየተጠቀምንበት ነው ወይስ እንቶ ፈንቶ የሚረባ የማይረባ ህይወታችንን ላይ ጠብ የማይል የማይጨምር ነገር እየተጠቀምንበት ነው ያለነው? ስለዚህ በዚህ ልክ ራሳችንን መመልከት ያስፈልጋል። ስለዚህ ምናልባት እንደ ጉድለት የምንመለከተው እንደ ችግር መመልከት ከቻለን ይሄን ማመን ያስፈልጋል። እንዴት ክርስቲያን ሆኜ ማለት አያስፈልግም። በቃ አንድም በሌላ ሳናውቀውም ቢሆን አውቀን በማህበራዊ ሚዲያ ሱሰኛ ወይንም ጥገኛ ሆነናል ማለት ነው። ስለዚህ ከዚህ ለመውጣት ደግሞ መታገል አይደለም የሚያስፈልገው፣ መታገስ ነው የሚያስፈልገው። አንዳንዶች ትግል ያደርጉታል። በጣም ሲታገሉ ደግሞ ኋላ ላይ አቅም ያንሳል። አቅም ሲያንስ ደግሞ መውደቅ ይሆናል። ተመልሶ እዛው ራሳቸውን ሲያገኙ ተስፋ ወደ መቁረጥ ይሄዳሉ። ስለዚህ ከመታገል ይልቅ መታገስ፣ ዛሬ ባይሳካልኝ ዛሬ ሞከርኩ አይደለ፣ ዛሬ ካልተሳካ ነገ ይሳካልኛል፣ ነገ ካልተሳካ ከነገ ወዲያ እያሉ ሳያቋርጡ በትዕግስት መሞከር ነው እንጂ መታገል አያስፈልግም። ከዛ ባለፈ እንደ ክርስቲያን እንግዲህ ለክርስቲያን ስለ ጾም አይነገሩም። መጾም በራሱ ይጠቅማል። ምንጾመው ግን ምናልባት እኛ ብዙ ጊዜ የለመድነው ከምግብ ልንከለከል እንችላለን፣ ከውሃ ልንከለከል እንችላለን። ሌሎች ከኃጢአት ነገሮች መከልከል ተገቢ ሊሆን ይችላል። ነገር ግን ዛሬ ላይ ሌሎች ህይወታችን ላይ ትልቅ ተጽዕኖ እያመጣ ያለው ማህበራዊ ሚዲያ አጠቃቀማችን ስለሆነ ከምንም በላይ አነሰም በዛ ሰዓቷን በመቀነስ፣ አሁን እኮ ስንጾም እኮ ፈጽሞ ምግብ ማንበላ ሆነን አይደለም። ረጅም ሰዓት ሳንበላ ቆይተን ከዛ ነው የምንመገበው አይደለ? ስለዚህ ማህበራዊ ሚዲያንም ረጅም ሰዓት ልንጾሙ ያስፈልጋል። በተለይ እንዲህ ባለው ጾም ወቅት ላይ ማሰብ ያስፈልጋል። ከማህበራዊ ሚዲያ መጾም፣ ረጅም ሰዓት ማህበራዊ ሚዲያ ላይ የምናባክን ከነበረ ያንን መቀነስ ያስፈልጋል ማለት ነው። ጾም አንደኛው መድኃኒት ነው። ጾም ሲባል ሁልጊዜ ከምግብ ብቻ አይደለም፣ ከማህበራዊ ሚዲያ ለክርስትና ህይወታችን ከማይጠቅሙ ነገሮች ራሳችንን ማቀብም ጾም ስለሆነ ማለት ነው። ከዛ ባለፈ መልካም ስምሪት ያስፈልጋል፣ engagement የምንለው ነገር ማለት ነው። እንግዲህ ብዙ ጊዜ ጊዜያችን እዛ ላይ የምናባክን ከሆነ ልክ ማህበራዊ ሚዲያው ላይ የምናጠፋውን ጊዜ ስንቀንሰው ያ የቀነስነውን ጊዜ የምናውልበት ቦታ ያስፈልጋል። ያለበለዛ ጥሩ ስሜት ስለማይሰማን፣ ምናልባት ስለሚጨንቀን፣ ስለሚደብረን፣ ሌሎች ሌሎች አሉታዊ ስሜቶች ስለሚሰማን ተመልሰን ወደዛው ወደ ተውነው ነገር ልንመለስ የምንችልበት አጋጣሚ ሊኖር ይችላል። ስለዚህ መልካም ስምሪት መፈለግ ያስፈልጋል። ብዙ ጊዜ ይላል ዘፍጥረት ምዕራፍ 2 ቁጥር 15 ላይ እግዚአብሔር አምላክም ሰውን ወስዶ ይላል ያበጃት የሚጠብቃት ዘንድ በኤደን ገነት አኖረው ይላል። በኤደን ገነት ያኖረበት አንደኛው ምክንያት አዳምን ሁሉ እያለ ሁሉ ነገር እያለ ነገር ግን ከሁሉ በላይ አእምሮ ዝሩ እንዳይሆን የሚሰራው ነገር አእምሮ የሚያሳርፍበት ነገር ስለሚያስፈልግ በዛ አኖረው ይጠብቃትም ዘንድ አለ። እንዲሁ አይደለም የተወው ማለት ነው። ለዛ ነው ሁልጊዜ ፈረንጆች ምን ይላሉ? An idle mind is workshop of devil ይላሉ። ስራ የፈታ አእምሮ የሰይጣን መጠቀሚያ ሊሆን ስለሚችል ማለት ነው። ስለዚህ በዚህን ጊዜ ማህበራዊ ሚዲያን በምንቀንስበት ሰዓታችንን በምንቀንስበት ጊዜ ከምንም በላይ ማሰብ ያለብን ስምሪት ያስፈልገናል። ያን የምንሰራበት ስምሪት ያስፈልጋል ማለት ነው፣ በዛ ጊዜ ላይ ማለት ነው። ከዛ ባለፈ ምንድን ነው በምን መንገድ ነው ራሳችን መለወጥ የምንችለው ስንል መለወጥ፣ ተውላጥ መተካት ያስፈልጋል ማለት ነው። ምናልባት ማህበራዊ ሚዲያ ስንጠቀም የነበረበት ጊዜ አለ። ያን ጊዜ በሌሎች መንፈሳዊ ነገሮች መተካት እንችላለን። ሕዋሳቶቻችንን የነበረውን ልምምድ አይናችን ምናልባት ሚዲያው ላይ ረጅም ሰዓት ቁጭ ብሎ የሚመለከት የነበረ ከሆነ፣ ጆሮአችን ረጅም ሰዓት ቁጭ ብሎ የሚያደምጥ የነበረ ከሆነ የሚያየውንም የሚያደምጠውንም ነገር መለወጥ ይቻላል። የሚያየውንም የሚያደምጠውንም ነገር ስንለውጥ ማህበራዊ ሚዲያ አጠቃቀማችን እየተስተካከለ ይመጣል ማለት ነው። ስለዚህ ሕዋሳቶቻችንን ማቀብ ስንችል፣ አይኖቻችንን፣ ጆሮዎቻችንን ማቀብ ስንችል ምናልባት ማህበራዊ ሚዲያን ይጠቀሙ የነበሩ አይኖቻችን፣ ይሰሙ የነበሩ ጆሮዎቻችንን በአንድም በሌላ ሌላ ምናልባት መንፈሳዊ የሆነ ነገር ሊሆን ይችላል። ሌላ ምንተካላቸው ነገሮች ካለ በምንተካበት ጊዜ ምናልባት የማህበራዊ ሚዲያ አጠቃቀማችንን አንጻራዊ በሆነ መንገድ እያስተካከልነው እንደሆነ ልብ ልንል ያስፈልጋል ማለት ነው። ከዚህ ባለፈ ሌላው የሚያስፈልገው ነገር ምንድን ነው? በዚሁ በማህበራዊ ሚዲያ platform መጠቀም ይቻላል ብዬ አስባለሁ። የእርስ በእርስ ምክክር ያስፈልጋል። ማህበራዊ ሚዲያ አጠቃቀም በተመለከተ social support group መፍጠር ያስፈልጋል። ይህ ካልሆነ ግን በጣም አስቸጋሪ ነው የሚሆነው። ምክንያቱም የሁላችንም በዙሪያችን ያሉ ሰዎች አሉ። በዙሪያችን ካሉ ሰዎች ጋር በአጠቃቀሙ ዙሪያ ማውራት፣ እንደ ክርስቲያን እያንዳንዳችን በእኛ በሃይማኖት ከሚመስሉን እህት ወንድሞቻችን ጋር በ group ሆነን ስለዚህ ነገር ማውራት ያስፈልጋል። በምን ያህል ጊዜ ነው እየተጠቀምንበት ያለ ነው? ለምን ያህልስ ጊዜ ለበጎ ነገር እንኳን ቢሆን ከሚገባው በላይ መጠቀም ሌላ ተጨማሪ ችግር ሊያስከትልብን ስለሚችል ማለት ነው። ስለዚህ ከምንም በላይ አጠቃቀማችንን ማስተካከል መቻል አለብን። ሁሉን አቻችለን ልንኖር ስለሚያስፈልግ ነው። ማህበራዊ ሚዲያ የምንጠቀምበት አንድ ነገር ነው። ማህበራዊ ህይወት ይኖረናል፣ ቤተሰባዊ ህይወት ይኖረናል፣ የግል ህይወት ይኖረናል። እነዚህን ሁሉ በማያውክ መንገድ አቻችለን መጠቀም ስለሚያስፈልግ ማለት ነው። ስለዚህ የእርስ በርስ ምክክር ያስፈልጋል። አንዱ ለሌላው ያለውን ተሞክሮ ማካፈል ያስፈልጋል። ከዛ ባለፈ አንዱ በሌላው በጸሎት መደጋገፍ ያስፈልጋል፣ በሀሳብ መደጋገፍ ያስፈልጋል። እርስ በርሳችን እንመካከር እንዳለው ሐዋርያው ቅዱስ ጳውሎስ። ስለዚህ ከምንም በላይ መመካከር ያስፈልጋል። እንደ ወንድማማች፣ እንደ እህትማማች፣ እንደ አንድ ክርስቲያን እርስ በርስ መመካከር ያስፈልጋል፣ ማህበራዊ ሚዲያን አጠቃቀማችን በተመለከተ ማለት ነው። ከዚህ ባለፈ እንግዲህ ሌላው የሚሆነው ምንድን ነው? በአንድም በሌላ ከካህናት አባቶቻችን ጋር መመካከር ያስፈልጋል። በተለይ ዛሬ ላይ ብዙ ጊዜ እንዲህ አይነቱ ነገር ከአባቶች ጋር የምንመካከርበት እንደ ችግርም ስለማናስበው ሊሆን ይችላል። የተቸገርንበት በተለይ ማህበራዊ ሚዲያ ላይ ከፍተኛ ሱሰኝነት ውስጥ ያለ ሰው የሚወጣበት መንገድ አንደኛው ጸሎት ነውና አባቶች ካህናት እንዲጸልዩልን መጠየቅ መቻል አለብን። ምክንያቱም ሲውል ሲያድር እያስከተለ የሚመጣው ሲውል ሲያድር የሚያስከትለው ችግር ቀላል ስላልሆነ ማለት ነው። በአንድም በሌላ ብዙ ጊዜ እንዲህ ሲባል ለአንዳንድ ሰዎች እንዴት ሊሉ ላያሰኛቸው ይችላል። ነገር ግን ችግሩ ዛሬ ላይ የምንመለከተው ሳይሆን ነገ ከነገ ወዲያ በሕይወታችን ላይ የሚያስከትለው ተጽዕኖ ቀላል ስለማይሆን ይሄን ማሰብ ያስፈልጋል ማለት ነው። ስለዚህ ከአባቶች ካህናቶች ጋር መመካከርም ያስፈልጋል። ጾር ስለሆነ ጾር እንደመሆኑ መጠን ከምንም በላይ ልንጸልይ፣ ልንጾም፣ እንደ ክርስቲያን ደግሞ አቅማችን በፈቀደ መጠን የራሳችንን ድርሻ ልንወጣ ያስፈልጋል ለማለት ነው። እንግዲህ እንደ አጠቃላይ ማህበራዊ ሚዲያ መጠቀም በራሱ ችግር አለው እያልን አይደለም። ከምንም በላይ ማህበራዊ ሚዲያ ጥቅሙን ከፍ ብሎ ተዘርዝሯል። ነገር ግን ስንጠቀም በምን መንገድ መጠቀም ካላወቅን ከጥቅሙ ጉዳቱ ስለሚያይል ማለት ነው። ጉዳቱንም እየተመለከትነው ስለሆነ ማለት ነው። ስለዚህ ከጥቅሙ ጉዳቱ እንዳያይል በአግባቡ ተጠቅመንበት እሱ እንዲጠቀመን ሳይሆን እኛ ልንጠቀምበት ስለሚያስፈልግ አጽንኦት ሰጥተን ትኩረት ሰጥተን እያንዳንዳችን ሌላውን ከመመልከት ይልቅ እንደ በቀላሉ የራሳችንን አጠቃቀም ተመልክተን ራሳችንን አስተካክለን እንደሚገባ ልንመላለስ ያስፈልጋል ለማለት ነው። የማህበራዊ ሚዲያ አጠቃቀም ተጽዕኖ ቀላል እንዳልሆነ ቆም ብለን መመልከት ያስፈልጋል ለማለት ነው። እንደ አጠቃላይ አብራችሁን ስለቆያችሁ ስለተከታተላችሁን እናመሰግናለን። ሰላም ቆዩን።